አዲስ ዓመት በተለያዩ ሙስሊም ሀገራት ተከበረ። ኢትዮጵያ ከዓለም ንግድ ድርጅት ጋር የምታደርገው የድርድር ጊዜ ሰሌዳ ታወቀ። 24ኛው የበድር ጉባኤ በዳላስ ተከናወነ። የ12ኛ ክፍል የኦንላይን ፈተና የሚሰጥባቸው ቦታዎች ይፋ ተደረጉ። የሙስሊም ጤና ባለሙያዎችን ያሰባሰበ ጉባኤ ተካሄደ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ሌሎች መረጃዎችን አካተን ወደ እናንተ ቀርበናል። ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። እስከ ፍጻሜው እንድትከታተሉን እየጋበዝኩ ወደ ቀዳሚው ኸበር አልፋለሁ። የ1446ኛ ዓመት አዲስ ዓመት በትላንትናው ዕለት በሙስሊም ሀገራት ተከብሮ ዋለ። በሂጅራ የዘመን ቀመር የ1446ኛው አዲስ ዓመት ሳዑዲ አረቢያን ጨምሮ በሙስሊም ሀገራት ትናንት እሁድ ተከብሮ ውሏል። የአዲሱን ዓመት መምጣት ተከትሎ የተለያዩ ሀገራት ለዜጎቻቸው እረፍት መስጠታቸው ታውቋል። ከሀገራት መካከል ባለፈው ዙልሂጃ ወር ከመላው ዓለም ከ1.8 ሚሊዮን በላይ ሁጃጅ ያስተናገደችው ሳዑዲ አረቢያ በአዲስ ዓመት ዋዜማ የካዕባን ኪስዋ ወይም ልብስ በይፋ ቀይራለች። በዚህ ስነ ስርዓት ላይ በተለያየ ዘርፍ የተመሰከረላቸው በርካታ ባለሙያዎች ተሳትፈዋል። ሳዑዲ አረቢያ የቀየረችው የካዕባ ልብስ ከጥቂት ሳምንታት በፊት የሀጅ ቀናት ሲቃረቡ ከፍ አድርገው የነበረ ነው። ሀገሪቱ በዘንድሮ ዓመት ኪስዋን ከመሬት ከፍ ለማድረግ 36 ባለሙያዎችን ከ10 ክሬን ጋር መድበው የነበረ ሲሆን ባለሙያዎቹ ልብሱን ከፍ አድርገው በአራቱ ማዕዘን በነጭ የጥጥ ጨርቅ ኢህራም እንዲሸፈን አድርገውት ቆይተዋል። ለአዲስ ዓመት ዋዜማ የተቀየረው ከዚህ ቀደም ይቀየር የነበረው ዙልሂጃ ወር 9ኛው ቀን የነበረ ቢሆንም በቅርብ ጊዜያት ወደ ሙሐረም ዋዜማ መጥቷል። ለአዲሱ ዓመት ሌሎች ሙስሊም ሀገራትም የተለያዩ ውሳኔዎችን አሳልፈዋል። ከነዚህ መካከል የሆነችው የተባበሩት አረብ ኤሚሬቶችም ትናንት እሁድ ዜጎቿ እረፍት እንዲወጡ ማድረጓን የሀገሪቱ መገናኛ ብዙኃን ዘግበዋል። በተመሳሳይ ሰሜን አፍሪካዊቷ ግብጽ ለአዲስ ዓመት እረፍት ብትሰጥም ቀኑ ላይ ለውጥ አድርጋለች። ግብጽ ለዜጎቿ እረፍት የምትሰጠው የፊታችን ሐሙስ እንደሚሆን የሀገሪቱ ጠቅላይ ሚኒስተር ሙስጠፋ መድቡሊ አስቀድመው ተናግረዋል። መዛግብት እንደሚያመለክቱት 1446ኛ ዓመት ላይ የደረሰው የሂጅራ ዘመን አቆጣጠር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ወይም ስደት ያደረጉበትን ክስተት መሰረት አድርጎ የተጀመረ ሲሆን ውሳኔውን ያሳለፉት ኸሊፋው ዑመር ኢብኑ አልኸጣብ ናቸው። እንደ መዛግብቱ ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ወይም ስደት ያደረጉበት ጊዜ በዓመት መቁጠሪያነት የተመረጠበት የተለያየ ምክንያት አለው። ከነዚህ መካከል ወቅቱ በመካ የነበረው የሙስሊሞች ጭቆና እንዲያበቃ ተግባራዊ ውሳኔ የተተገበረበት መሆኑን፣ ሙስሊሞች ከጭቆናና አሳዳጆቻቸው ነጻ የሆነ በነጻነት እምነታቸውን የሚተገብሩበት የራሳቸው ቀጠና መሪ ሀገርና መንግስት እንዲኖራቸው መሰረት የጣለ መሆኑ እንዲሁም ሂጅራ እያንዳንዱ ሙስሊም ኢስላምን በማስቀደም ለሃይማኖቱ ሲል የተወለደበትን ቀየውን መካ፣ ሀብትና ንብረቱን፣ ቤተሰቦቹንና ጎሳዎችን ጥሎ ለኢስላም ዋጋ ለመክፈል በመወሰን ወደ መዲና በመሰደድ በጋራ የተሰባሰቡበት ጊዜ መሆኑ ይጠቀሳል። የአዲሱ ዓመት የመጀመሪያ ወር የሆነው ሙሐረም ከተከበሩ 4 ወራት ውስጥ አንደኛው ነው። ዓመታዊው የበድር ዓለም አቀፍ ጉባኤ በዳላስ ተከናወነ። በድር ኢትዮጵያ በየዓመቱ የሚያዘጋጀው የበድር ዓለም አቀፍ ጉባኤ የተከናወነው በአሜሪካ ቴክሳስ ግዛት ውስጥ በምትገኘው ዳላስ ከተማ ነው። ባሳለፍነው ሳምንት ሐሙስ ሰኔ 27 2016 የተጀመረው ጉባኤ ትናንት እሁድ ሰኔ 30 2016 ተጠናቋል። ለ24ኛ ጊዜ የተካሄደው ጉባኤ ኢስላማዊ መርሆች ላይ ጸንቶ መቆም በሚል መሪ ቃል እየተከናወነ መሆኑን ድርጅቱ አስታውቋል። የጉባኤው አዘጋጅ በድር ኢትዮጵያ አሜሪካ፣ ካናዳና አውሮፓን ጨምሮ 27 የሙስሊም ማህበረሰብ አባላትን የሚወክል ድርጅት ነው። ድርጅቱ ለ4 ቀናት ባካሄደው ጉባኤ ላይ በተለያዩ የአሜሪካ ግዛቶች የሚገኙ የሙስሊም ማህበረሰብ ተወካዮች ተሳታፊ ሆነዋል። ከውጭ ሀገራት ወደ ዳላስ ከተጓዙ የሙስሊም ማህበረሰብ ተወካዮች በተጨማሪ ከኢትዮጵያ እንግዶች ተጋባዥ ሆነው ወደ አሜሪካ አቅንተዋል። ወደ አሜሪካ ተጉዘው በጉባኤው ላይ ከተሳተፉት ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ይገኙበታል። በጉባኤው መክፈቻ ቀን ዳላስ የደረሱት ሼክ ሀጂ ኢብራሂም ጉባኤውን ወደምታስተናግደው ዳላስ ከተማ ሲደርሱ በጉባኤው አዘጋጆች አቀባበል ተደርጎላቸው ነበር። ከሀጂ ኢብራሂም በተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳም በበድር ዓለም አቀፍ ጉባኤ ላይ ተሳታፊ ሆነዋል።
ከእስልምና ጉዳዮች ጠቅላይ ምክር ቤት ሁለቱ አመራሮች ውጪ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንቱ ሼክ ሱልጣን አማን እንዲሁም የምክር ቤቱ አባል አቶ ሱፊያን ኡስማን ጋር ዳላስ ተጉዘዋል። በዚሁ ጉባኤ ላይ የሙስሊሙን ማህበረሰብ የተመለከቱ የተለያዩ የእምነት እንዲሁም ማህበራዊ ጉዳዮች ላይ ዝግጅቶች ቀርበዋል። ጉባኤው በትላንትናው ዕለት የመዝጊያ ጉባኤውን ሲያካሂድ ከአዲስ አበባ ወደ ዳላስ ለጉባኤው ለተጓዙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች እንዲሁም በጉባኤው ላይ አስተዋጽኦ ነበራቸው ለተባሉ አካላት የምስጋናና የምስክር ወረቀት ተበርክቶላቸዋል። በዚህ ጉባኤ ማጠናቀቂያ ላይ ቀጣዩ 25ኛውን የበድር ጉባኤ የምታስተናግደው የካናዳዋ ቶሮንቶ እንደምትሆን ይፋ ተደርጓል። በድር ኢትዮጵያ ባሳለፍነው ዓመት ዓመታዊ ጉባኤውን ያካሄደው በአሜሪካ ቨርጂኒያ ግዛት የነበረ ሲሆን ድርጅቱ ከ2 ዓመት በፊት 22ኛ ጉባኤውን በኢትዮጵያ ለመጀመሪያ ጊዜ ማካሄዱም የሚታወስ ነው። የአዲስ አበባ ትምህርት ቢሮ የ12ኛ ክፍል ተማሪዎች ፈተና በኦንላይን የሚሰጥባቸውን ቦታዎች ይፋ አደረገ። የአዲስ አበባ ትምህርት ቢሮ በ2016 የትምህርት ዘመን 12ኛ ክፍል ተማሪዎች በኦንላይን የሚሰጥባቸውን ቦታዎች ይፋ ያደረገው በኃላፊው በኩል ነው። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በዘንድሮ ዓመት በከተማው የሚገኙ የ12ኛ ክፍል ፈተና የሚቀመጡ ተማሪዎች በ8 ቦታዎች ላይ በኦንላይን እንደሚወስዱ ተናግረዋል። እንደ ዶክተር ዘላለም ከሆነ ፈተናው ከሚሰጥባቸው ቦታዎች ውስጥ አምስቱ ከፍተኛ የትምህርት ተቋማት ናቸው። እነዚህ የትምህርት ተቋማት ኮተቤ ዩኒቨርሲቲ፣ ሲቪል ሰርቪስ፣ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ እንዲሁም ጳውሎስ ሚሊኒየም ኮሌጅ ናቸው። በተጨማሪም አብርሆት ቤተ መጻሕፍት እንዲሁም በሁለት አዳሪ ትምህርት ቤቶች የኦንላይን ፈተናው ይሰጣል። በኦንላይን ፈተና የሚወስዱ ተማሪዎች ፈተናውን ተፈትነው ወደ ቤታቸው ሄደው አድረው እንደሚመለሱም ተገልጿል። የአዲስ አበባ ትምህርት ቢሮ ኃላፊ በኦንላይን በሚሰጥባቸው ቦታዎች ከተመደቡ ተማሪዎች ውጪ ሌሎች ተማሪዎች በወረቀት ፈተናውን ይወስዳሉ ብለዋል። በወረቀት ፈተና የሚወስዱ ተማሪዎች ባለፉት 2 ዓመታት እንደተሰጠው ማደሪያቸውም መዋያቸውም መፈተኛቸውም እዚያው እንደሚሆን ገልጸዋል። የአዲስ አበባ ትምህርት ቢሮ በዘንድሮ ዓመት ለ12ኛ ክፍል ፈተና ለሚቀመጡ ተማሪዎች አሁን ከዘረዘሯቸው ቦታዎች በተጨማሪ በኦንላይን ፈተናውን ለመስጠት እቅድ ይዞ የነበረ ቢሆንም በሙከራ እርግጠኛ ሆነዋል ያለባቸውን ቦታዎች ብቻ መምረጡን አስታውቋል። የቢሮ ኃላፊ ዶክተር ዘላለም ስንሞክርባቸው የነበሩ እርግጠኛ ያልሆንባቸው ቦታዎች የተማሪዎች ቤተሰብ ላይ እንግልት እንዳይሆን ቀንሰናል ብለዋል። የትምህርት ሚኒስቴር ባለፈው ሳምንት ጁማ ባወጣው መረጃ በዘንድሮ ዓመት በኦንላይን የሚሰጠው የ12ኛ ክፍል ማጠናቀቂያ ፈተና ሙሉ ለሙሉ እንደቀረ ተደርጎ እየቀረበ ያለው መረጃ ፍጹም ስህተት ነው ብሎ ነበር። ሚኒስቴሩ ባወጣው አጭር መግለጫ ፈተናው ሐሰተኛ ነው የተባለው በተለያዩ ማህበራዊ ሚዲያ ገጾች ነው ብሏል። ሀገር አቀፍ የትምህርት ምዘና ፈተናዎች አገልግሎት ባወጣው የ2016 የ12ኛ ክፍል ፈተና የጊዜ ሰሌዳ መሰረት ከትግራይ ክልል በስተቀር ፈተናው ከሐምሌ 3 2016 ጀምሮ የሚሰጥ ይሆናል። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ጠቅላላ ጉባኤ አካሄደ። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር የመጀመሪያ ጠቅላላ ጉባኤውን አካሄደ። ማህበሩ ባዘጋጀው ጠቅላላ ጉባኤ በሙስሊም ጤና ባለሙያዎች መካከል የትውውቅ ፕሮግራም ተከናውኗል። በአዲስ አበባ ከተማ ስካይላይት ሆቴል ትላንት እሁድ ሰኔ 30 2016 በተካሄደው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ጠቅላላ ጉባኤ ላይ ከተለያዩ የክልል ከተሞች የተውጣጡ ጤና ባለሙያዎች ተሳታፊ ሆነዋል። በማህበሩ ጠቅላላ ጉባኤ ላይ ከምስረታው አንስቶ የተከናወኑ ተግባራት ተዘርዝረዋል። የማህበሩ ኃላፊዎች በዚሁ ወቅት ያለፉትን ወራት አባላት በማሰባሰብ ላይ መቆየታቸውን ገልጸው ሌሎች ተግባራትንም ማከናወናቸውንም አያይዘው ጠቅሰዋል። ለጉባኤው ታዳሚያን በማህበሩ የተዘጋጀ ዶክመንተሪ ለእይታ በቅቷል። እንደ ሙስሊም ጤና ባለሙያዎች ማህበር ኃላፊዎች ከሆነ በቀጣይ የማህበሩ አባላትን በማጠናከር በመላው የሀገሪቱ ክፍሎች ያሉ ሙስሊሞች የጤና ሕክምና እንዲያገኙ ለማስቻል እንዲሁም የጤና ባለሙያዎች በዲን እውቀት ታንጸው ስራቸውን እንዲያከናውኑ የተለያዩ እገዛዎችን ለማድረግ ማቀዱ በጉባኤው ላይ ተገልጿል። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር የተመሰረተው በተያዘው ዓመት መጀመሪያ ላይ ነበር። ትናንት የተካሄደው ጠቅላላ ጉባኤም ይህንኑ ማብሰሪያ መሆኑ ተገልጿል። ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር በመጪው መስከረም ሊካሄድ መሆኑ ተሰምቷል። ኢትዮጵያ ለዓለም ንግድ ድርጅት አባልነት አምስተኛ ዙር ድርድር ይካሄዳል የተባለው በመጪው መስከረም ወር 2017 ነው።
ድርድሩን በበላይነት የሚመራው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን በግንቦት ወር አምስተኛ ዙር ድርድር ለማካሄድ ታቅዶ ወደ መጪው ዓመት መስከረም የተራዘመበት ምክንያት እንደ አውሮፓውያኖቹ አቆጣጠር በ2020 በነበረው ድርድር አባል አገሮች አቅርበዋቸው የነበሩ ጥያቄዎችን በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል አገሮች የሚያካሂዷቸው ስብሰባዎች ላይ ትኩረት በማድረጋቸው ነው ተብሏል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታካሂደው ሂደት በተለያዩ ምክንያቶች እየተቋረጠ ለ2 አስርተ ዓመታት የዘለቀ ነው። ለሂደቱ መጓተትም የድርጅቱ አባል ለመሆን መስፈርት የሆኑት የኢኮኖሚና የፖሊሲ ለውጦች መዘግየት ምክንያት እንደሆነ ሲገለጽ ቆይቷል። በሂደቱ የሚጠየቁ ቅድመ ሁኔታዎች ተብለው ከሚጠቀሱት ውስጥ የንግድ ፍቃድ አሰጣጥና ምርት ወደ አገር ውስጥ ሲገባ አገሪቱ የምትከተላቸው መንገዶች ተጠቃሽ ናቸው። በ2020 በነበረው የአባል አገሮች ከውጭ ምንዛሬ፣ ከኢንዱስትሪ ፓርኮችና ከኢንቨስትመንት ጉዳዮች ጋር የተያያዙ ጉዳዮች ተነስተው ነበር። የፋይናንስ ዘርፉን ጨምሮ የአገልግሎትና የንግድ ዘርፎች ክፍት እንዲደረጉ እንደሚፈልግም ተጠቁሟል። ሪፖርተር ጋዜጣ በሚኒስቴሩ የዓለም አቀፍና ቀጠናዊ የንግድ ትስስር መሪ ስራ አስፈጻሚ አቶ ታገስ ሙሉጌታን ጠቅሶ እንደዘገበው በአሁኑ ሰዓት መንግስት የንግድና የፋይናንስ ዘርፉን በከፊል ክፍት እያደረገ መሆኑ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገች ላለችው ድርድር ሁለት ገጽታ እንዲኖረው አድርጎታል። ይህም አባል አገሮች የሚያነሷቸውን ጥያቄዎች ለመመለስ ያላትን ቁርጠኝነትና ድርጅቱን ለመቀላቀል የሚጠየቁ መስፈርቶች እየተስተካከሉ መሆናቸውን ስለሚያሳይ በመልካም የሚታይ መሆኑንና በተቃራኒው ግን ድርድሩን ሊያከብደው የሚችል መሆኑንም ጠቅሰዋል። ድርድሩ አሁን ካለንበት ሁኔታ ስለሆነ የሚቀጥለው የከፈትናቸውን 70 የሚጠጉ የአገልግሎት ዘርፎችን ይዘን ለድርድር ከተቀመጥን በእነሱ በኩል የሚቀርቡ ሌላ ተጨማሪ ጥያቄ ይኖራል ያሉት አቶ ታገስ ዘርፎቹ ክፍት በመደረጋቸው የሚኖረውን ጫና አብራርተዋል። አክለውም ቀድመን ክፍት ያደረግናቸውን አገልግሎቶች በድርድሩ ወቅት እንደ መንደርደሪያነት ቢቀርቡ ለድርድሩ ያመች እንደነበረም ገልጸዋል። መንግስት እንደ አውሮፓውያኖቹ አቆጣጠር በ2026 አጋማሽ ድርድሩን ለማጠናቀቅ ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙን አክለዋል። ኢትዮጵያ ከ125 ዓመታት በላይ በመንግስት የልማት ድርጅት በብቸኝነት ተይዞ የነበረውን የቴሌኮም ዘርፍ ክፍት በማድረግ የቴሌኮም ፍቃድ የሰጠችው ከ4 ዓመት በፊት ነበር። በኢትዮጵያ የቴሌኮም ገበያ ለመሰማራት በተደረገው ዓለም አቀፍ ጨረታ በኬንያው ሳፋሪኮም የሚመራው ጥምረት በ850 ሚሊዮን ዶላር በማሸነፍ ወደ ገበያው ተቀላቅሎ አገልግሎቱን እየሰጠ መሆኑ የሚታወቅ ነው። ዓለም አቀፍ ትብብር ለኢትዮጵያ የተሰኘው ይህ ጥምረት በዘርፉ አሉ የሚባሉ ስመጥር የቴሌኮም ኩባንያዎችንና ተቋማትን በቅንጅት የያዘ ሲሆን እነዚህም ሳፋሪኮም፣ ቮዳኮም ግሩፕ፣ ቮዳፎን ግሩፕ እና ሱሚቶሞ ኮርፖሬሽን እንዲሁም ሲዲሲ ግሩፕ የተካተቱበት ነው። ከፍተኛ ውጤት ላስመዘገቡ ተማሪዎች የእውቅና ሽልማት ተበረከተ። በትምህርታቸው ከፍተኛ ውጤት ላስመዘገቡ ሙስሊም ተማሪዎች የእውቅና ሽልማት ያበረከተው ሙስሊም ተማሪዎች ሊግ ነው። የሙስሊም ተማሪዎች ሊግ ትናንት እሁድ ኦሮሞ ባህል ማዕከል ባካሄደው የምረቃት ስነ ስርዓት ላይ ለተማሪዎቹ እውቅና ሰጥቷል። የእውቅና ስነ ስርዓቱን ያዘጋጀው የሙስሊም ተማሪዎች ሊግ ሽልማቱን ያከናወነው በየዓመቱ ሙስሊም ተማሪዎች እሴታቸውን ባከበረ መልኩ የደስታ ቀናቸውን በአንድ ቦታ ላይ እንዲያሳልፉ በማቀድ መሆኑን አስታውቋል። የዘንድሮ ዓመት የእውቅና መርሃ ግብር ለ9ኛ ጊዜ የተካሄደ ነው። ላለፉት 8 ዓመታት በሀገር አቀፍና ከተማ አቀፍ ፈተናዎች እንዲሁም በከፍተኛ የትምህርት ተቋማት ውስጥ ከፍተኛ ውጤት ያስመዘገቡ ተማሪዎችን ለማበረታታት ሲዘጋጅ የቆየው ፕሮግራም በትናንትናው መርሃ ግብሩ በርካታ ተማሪዎች በተገኙበት የእውቅና መርሃ ግብሩን አካሂዷል። በሽልማት መርሃ ግብሩ የሙስሊም ተማሪዎች ሊግ የሹራ ኮሚቴ ሰብሳቢ የሆኑት አቶ ሙሐመድ ነጃ የሽልማቱን ዓላማ እንዲሁም ለተማሪዎች የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። በዕለቱ መርሃ ግብር ላይ ለተማሪዎች የእውቅናና ማበረታቻ ሽልማት ተበርክቷል። የሙስሊም ተማሪዎች ሊግ የዘንድሮውን የሽልማት መርሃ ግብር በቀረዊዩን ዩኒቨርሲቲ የሰየመ ሲሆን አምና ሽልማቱን በኢብን ከልዱን ስም አበርክቶ ነበር። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቋል። ከዕለቱ ኸበር ጋር አብሬያችሁ የቆየሁት ፋይዛ መሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።